መዝሙር ዳዊት 92:11 ላይ እንሄድና እንደዚህ ይላል። ዓይኖቼ በጠላቶቼ ላይ አየች፣ ጆሮቼም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ያድጋል። በእግዚአብሔር ቤት ውስጥ ተተክሏልና በአምላካችንም አደባባይ ይበቅላልና ይላል። በእግዚአብሔር ቤት ውስጥ ተተክሏልና በአምላካችንም አደባባይ ውስጥ ይበቅላልና ይላል። ከኔ ጋር እስቲ በሉ፣ ዓይኖቼ በጠላቶቼ ላይ አየች፣ ጆሮቼም በእኔ ላይ በቆሙ በክፉዎች ላይ ሰማች። የት በቆሙ? በእኔ ላይ በቆሙ ክፉዎች ላይ ምን አረገች? ሰማች ይልና ጻድቅ እንደ ዘንባባ ያፈራል፣ እንደ ዝግባም ያድጋል ይላል። እንደ በሚለው ቃል ዳዊት ከተናገረው ሐሳብ የምናየው ምሳሌ 28 ከቁጥር 1 ጀምሮ ኃጥእ ሳይነኩት ይሸሻል ይልና ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ይላል። ጻድቅ ማለት በእግዚአብሔር ፊት የመቆም ድፍረት ያገኘ፣ አካሄዱን ከእግዚአብሔር ጋር ያደረገ፣ እግዚአብሔር ቆሞ ሊያናግረው እድል የሰጠው ሰው። በብሉይ ኪዳን ዘመን ካህናት በእግዚአብሔር ፊት ለመቆም ከሰዎች ሁሉ በመለየት ለሕጉ የሚገዙና እግዚአብሔርን የሚታዘዙ እንደሆኑ፣ ምንም እንኳን ብሉይ ኪዳን ዘመን የነበሩ ካህናት እግዚአብሔር ሌሎች ከሚለብሱት የተለየ ኤፉድ የሰጣቸው፣ መሰዊያ ላይ ቆሞ የሚሰዉበትን ዕጣ የሰጣቸው ቢሆንም፣ በገዛ ብቃታቸው በእግዚአብሔር ፊት ለመቆም ችሎታ ባይኖራቸውም እንኳን ራሳቸውን በፈቃዳቸው ግን ለእግዚአብሔር የለዩ እንደሆነ አይተን፣ በአዲስ ኪዳን ግን ከብሉይ ኪዳን በተለየ እግዚአብሔር አምላክ የሰው ልጅ በገዛ ጉልበት፣ በገዛ ጡንቻ፣ በገዛ ስራ በፊቱ የመቆም ብቃት ስለሌለው፣ በመሰረቱ እንደነገርኳችሁ ዘፍጥረት ምዕራፍ 1 ላይ እግዚአብሔር አምላክ ገና የሰው ልጅ ፈጥሮ በኤደን ገነት ላይ ሲያስቀምጠው ያለ ተላላኪ፣ ያለ ጻፊ፣ ያለ ማንም ነብይና ሐዋርያ ቀጥታ ከእግዚአብሔር ጋር ማውራት በሚያስችል ሞራልና ብቃት ነው የሰው ልጅ ፈጥሮ ያስቀመጠው። በኤደን ገነት ውስጥ ያሉ ሔዋንንና አዳምን ለማናገር እግዚአብሔር መልአክ አይልክም፣ ነብይ አይልክም። ራሱ መጥቶ አዳም ብሎ በስም ጠርቶ ያወራ ነበር። የሰው ልጅ በኃጢአት ሲወድቅ፣ ኃጢአት ሁልጊዜ ሰዎች እንደሰሩ በሰዎች ሕይወት የሚያደርገው የመጀመሪያ የኃጢአት ጉልበት በእግዚአብሔር ፊት የመቆም ብቃታችሁን ይነሳችኋል። እግዚአብሔር ፊት ተንበርክካችሁ እንዳትጸልዩ፣ ስታመልኩ ለማምለክ ስትቆሙ ማምለክ እንዳትችሉ፣ ስሙን መጥራት እንዳትችሉ በእግዚአብሔር ፊት የመቆም confidence ነው የሚነጥቃችሁ። ለዚህ ነው ከኤደን ገነት አዳም ስፍራ የለቀቀው። እግዚአብሔር መጥቶ ፍሬዋን በልተሃልና ብሎ የሆነ ገጀራ ይዞ አባሮት አይደለም። መልአኩ ሱራፌል መጥቶ በሰይፍ አባሮት አይደለም። ልክ ኃጢአት ከሰራ በኋላ እግዚአብሔር ከሚገኝበት፣ ሀልዎቱ ካለበት ቀጠና አዳም በገዛ ማንነቱ ነው የሸሸው። በገዛ ስራው ሸሽቶ እግዚአብሔርን ከሚያገኝበት ከህይወት ቀጠና የወጣውን የሰው ልጅ መልሶ ወደ ህይወት ቀጠና ሊያስገባ፣ ሰይጣን አብልቶ ያሸሸውን ኃጢአተኛ እግዚአብሔር አምላክ አንድያን ልጅ በመስቀል ሞት በመስጠት ወደ ቀድሞ ክብሩ፣ እግዚአብሔር በሚገኝበት፣ ድምፁ በሚገኝበት፣ ህልውናው ባለበት በጽድቅ በእግዚአብሔር ፊት መቆም እንድችል፣ ሰርቶ መጽደቅ ለማይችለው ሰርቶ ጽድቁን የሚሰጥ ጸጋ ወይም ኢየሱስን በመላክ ራሱ ኢየሱስ ጽድቃችን ሆኖ እንዲገለጥ በልጁ በኩል ዳግም አጸደቀን።
ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ያድጋል ብለን እጅግ ብዙ ቁጥር ያላቸው የዘንባባ አይነቶች ምድር ላይ እንደሚኖሩ ይነገራል። ከነዚህ መካከል ወደ ሁለት የሚሆኑ የዘንባባ አይነቶች ቴምር እና ኮክኔት በጣም የሚታወቁና የሚበሉ በአፍሪካ ኢትዮጵያን ጨምሮ ባሉ ሀገራት ላይ የሚገኙ እንደሆነ ይታወቃል። ከዘንባባ እግዚአብሔር እንደ ዘንባባ ያፈራል ካለ ዘንባባ እንዴት እንደሚያፈራ ብታዩ፣ ሲያፈራ especially እንደ ኮክኔት ሙሉ ማንነቱ ላይ ቅጠል እስከማታዩ ድረስ የዘንባባው ግንድና ማንነት በፍሬ ይሸፈናል። ሲያፈራ ማለት ነው። እሺ፣ ዘንባባን እንደ ዘንባባ የሚለውን ብቻ አጠገብ ያለውን ሰው ያዘውና አሁን እግዚአብሔር የሚያወራው ዘንባባን አይደለም በሉት። ስማ፣ ደግሞ ያዘውና እግዚአብሔር የደን ሚኒስትር አይደለም በሉት። ዛሬ ስለ ዘንባባ የማውራት ችግር የለበትም በሉት። እግዚአብሔር ስለ አንቺ ነው የሚያወራው ብላችሁ ንገሩት። አንቺ የምታፈሪው በሉት እንደ ዘንባባ ነው። ዘንባባ የሚያፈራው ደግሞ ቅጠሉ እስከማይታይ፣ ማንነቱ እስከማይታይ ሁለንተናው በፍሬው ይሸፈናል። የአንተ ነገ የሚሆነው እንደዚህ ነው። አሁን ስሙኝ።
ከዘንባባ ማንነቶች መካከል እጅግ ያስደነቁኝ ሶስት ወሳኝ ነገሮች ልንገራችሁ። አንደኛው ዘንባባ የትኛውም አይነት የተክል አይነት ተተክሎ ሊበቅል በማይችልበት ጭው ያለ ደረቅ ምድረ በዳ ላይ ተተክሎ ይበቅላል። ቆንጆ ምሳሌ እንዲሆንላችሁ እኛ ከተማ እንኳን ፍሬ ባናይባቸው እዚህ አዲስ አበባ ላይ ራሱ አሁን እየተገጩ ምንፈራቸው ዘንባቦች ራሱ አይታችሁ ከሆነ ከሁለት የአስፋልት ግድግዳ መካከል ነው የሚተከሉት እና በጣም እንዲያፈሩ ከሚያደርጋቸውና በበረሃ ላይ ተተክሎ የትኛውም የሌላ ተክል አይነት ተተክሎ መብቀል ቢሆን መጽደቅ ማደግ በማይችልበት እንዲያድጉ ከሚያደርጋቸው ባህሪያቸው አንዱ የዘንባባ ስር የሚያድገው መሬት ላይ ወደ ታች ብቻ ሳይሆን ለሕይወቱ ጠቃሚ ሊሆን የሚችል ምንጭ ማግኘት እስከሚችልበት እርቀት ስሩ ከመሬት ይሄድና ስሩ እድገት የሚያቆመው ምንጭ ጋር ደርሶ ነው። አዳካቫና ዲያሳል ከባ አሁን እያወራው ያለው ዘንባባን አይደለም። እዚህ ጉባኤ የተቀመጠች ጻድቅ በእግዚአብሔር የምትታመን እህቴ ከቀበሌው አልፋ፣ ከቀጠናው አልፋ፣ ከከተማው አልፋ፣ ከሀገር አልፋ፣ ከኢኮኖሚው ስርዓት አልፋ የቆመችበትና የጸደቀችበት ምንጭ እስካለበት ድረስ ስሮቿ እስከ እግዚአብሔር ይሄዳል።
አጠገብ ያለው ዞር በልና ጻድቅ በሉት። ስሩ እስከ NGO አይደለም፣ እስከሆነ ድርጅት አይደለም። የጻድቅ ስር ፍሬዋን በጊዜው እንደምትሰጥ እንደማትደርቅ ዛፍ በወንዝ ዳር እንደተተከለች ይላል። የሚገርመው ግን
ዘንባባ ስታዩት የቆመው ምድረ በዳ ላይ ነው። ስታዩት የትኛውም ተክል የሚሞትበት ስፍራ ላይ ነው። ስትመለከቱት ግን ወደ ላይ ያድግና የሚያንዣብብበት ቅጠል ስትመለከተው የቆመው ምድረ በዳ እንደሆነ ማውራት አትችልም። እኔ ምን እያልኩ ነው ካልኩኝ እግዚአብሔር ስላንተ የሚያወራው account ባዶ ቢሆን፣ ዙሪያሽ ላይ ማንም እኔ አለሁ የሚል የምትመካበት ሰው ባይኖር የቆምክበት የስር መሰረት ያለው።
እኔ እንደዚህ ይታየኛል። ስር መሰረታቸው ፓስተር ላይ ያልሆነ፣ ስር መሰረታቸው የቤተ ክርስቲያን ሽማግሌ ላይ ያልሆነ፣ ስር መሰረታቸው የመስሪያ ቤት አለቃቸው ላይ ያልሆነ፣ መሰረታቸውን በእግዚአብሔር ላይ ያደረጉ ምድረ በዳ ላይ መለምለም የሚችሉ ሰዎች እግዚአብሔር እዚህ ቤት ዛሬ መንፈሱን ያጠጣቸው። ስለዚህ የዘንባባ የመጀመሪያ አስደናቂው ማንነቱ የትኛውም አይነት ተክል ተተክሎ መብቀል የማይችልበት ስፍራ ላይ ተተክሎ ይበቅላል። ይሄ የዘንባባ ሀሳብ ነው፣ ወይ ደግሞ ስለ አንተ በምሳሌ የተነገረው ስለ ዘንባባ ነው። በሌላ አማርኛ አንተ ምን ትሆናለህ ማለት ነው? ሰው ሁሉ ገብቶ እዚህ ሰፈር ወንጌል ማገልገል አይቻልም፣ እዚህ ሰፈር ላይ አግብቶ መኖር አይቻልም፣ በዚህ ዘመን ላይ ይሄን ጉዳይ ማንሳት፣ ይሄን ኮርስ ገብቶ ተመርቆ የወጣ ኢትዮጵያዊ የለም፣ የሚደፈር አይደለም ሰው ሲሉት፣ እናንተ ግን ትደፍራላችሁ። ለምን ሲባል ልዩነታችሁ የለበሳችሁ ሳይሆን፣ ልዩነታችሁ የምትገቡበት ትምህርት ቤት ሳይሆን፣ ልዩነታችሁ ሰርታችሁ ያመጣችሁ ጡንቻ ሳይሆን፣ ልዩነታችሁ የተተከላችሁበት አለት ነው። የመጀመሪያ አስደናቂ ባህሪው ምድረ በዳ ምንም መብቀል በማይችልበት ብቻውን መብቀል መቻሉ ነው። የመብቀል የመቻሉ ምስጢር ደግሞ ስሩ ሰፈር ላይ አይቆምም፣ ምንጭ እስካለበት ድረስ ደግሞ ረዥም ርቀት ርቆ ይሄዳል። እኔ ጌታ ምን እያለኝ ነው ካላችሁ፣ ከዚህ ቀን ጀምሮ ጋጋታም ዝምታም የማያስቆማቸው ሀለውቱን እስኪያገኙ ድረስ የሚያድጉ፣ Hello፣ ልባቸው በእግዚአብሔር ጠል እስኪረሰረስ ድረስ እግዚአብሔርን የሚፈልጉ፣ ዘምሮ ማይጠግቡ፣ ሰብኮ ማይጠግቡ፣ ጸልዮ ማይጠግቡ፣ አምልኮ ማይጠግቡ፣ የእግዚአብሔር መገኘት በዝማሪያቸው ብቻ በዜማቸው ብቻ ሳይሆን በሕይወታቸው የሚታይ የነካ የሚባረክባቸው እኔ ላይ ይሁን የሚል አንድ ሰው አሜን ስል አባ ይሄ ክብር ይገነኘው። ሁለተኛ የዘንባባ እጅግ አስደናቂ የሚሆነው ባህሪው ወደ ላይ የሚያድግበት አስተዳደግ ነው። እጅግ ወደ ላይ ከፍ ብሎ ያድጋል። ቅጠሎቹ ደግሞ ያለ ገደብ ነው የሚሰፉት። በሌላ ደግሞ ዘንባባ ቅጠሉ በአይሁዳውያን ዘመን የከበሩ በዓላቶች በሚኖሩበት ጊዜ አይታችሁ ከሆነ ጌታ ኢየሱስ ክርስቶስ በአህያይቱ ውርንጭላ ተቀምጦ ወደ ኢየሩሳሌም በሚመጣበት ጊዜ መንገድ ላይ የተነጠፈለት ለኢየሱስ ክብር የተገባ ነው የተባለው የዘንባባ ንጣፍ ነው። አይሁዳውያን የሰርግ፣ የድግስ፣ የክብራቸው ቀን ላይ ዘንባባ የተዘጋጀ ዘውድ በላያቸው ላይ ያደርጋሉ። አየ፣ ዘንባባ የሚፈለገው የውርደት ቀን አይደለም። ዘንባባ የሚገኘው የውርደት መንደር ላይ አይደለም። ቅጠሉን ወድቆ ካገኘኸው እንኳን አንዳች ሰፈር ላይ ደስታን የሚፈጥር ነገር ተገኝቷል ተብሎ ይታሰባል። መልእክት አለኝ። ከዚህ በኋላ እንደ ዘንባባ የሆነ ቀጠና ከተገኘች እዚህ ሰፈር ላይ ምድርን የሚያስረሰርስ አጠገብ ያለውን ያዘውና አንተ የተገኘበት መንደር ላይ በሉት። ሐዘንን የሚገፍፍ፣ ውርደትን የሚገፍፍ፣ እልልታን የሚፈጥር፣ ደስታን የሚፈጥር፣ የተሰበረ ልብ የሚያጽናና የእግዚአብሔር ሕልውና። አሁን ወደ ዝግባ ልምጣና ዝግባ ደግሞ በጣም የሚደንቀው ነገር የሊባኖስ የሚባል ተራራ አለና በዛ ተራራ ላይ ብዙ የዝግባ ዛፎች ስለሚገኙ ተራራው የሊባኖስ ዛፍ ያለበት የሊባኖስ ተራራ ተብሎ ይታወቃል። በጣም የሚገርመው ዝግባ በአራት ወሳኝ ነገሮች ከዱር ዛፎች ሁሉ ይለያል። የዝግባ የመጀመሪያ ትልቁ ልዩነት 37 ሜትር ያህል እርዝመት ነው ወደ ላይ የሚያድገው። የትኛውም ዛፍ ከዝግባ ዛፍ እድሜ እርዝመት በላይ ወደ ላይ ከፍ ብሎ ማደግ አይችልም። የሆነ ቀጠና ላይ ደርሶ ዛፎች ቆመዋል ብሎ እድገት አያቆምም። ዝግባ ነኝ ብሎ ነው የሚያድገው። ከዚህ የተነሳ ስለ ደን የሚያጠኑ ሰዎች ዝግባን እንደዚህ፣ የሊባኖስን ዝግባ special እንደዚህ ብሎ ይናገሩታል። የደኖች ንጉስ ብሎ ይሉታል። ይህን ቃል ከአንድ ቃል ጋር ማስመሰል እፈልጋለሁ። ለዚህ ነው ጌታ ኢየሱስ ክርስቶስ ደግሞ ዮሐንስ ራእይ ምዕራፍ 5 ቁጥር 9 ላይ ስታነቡት ታርዳለና በደምህ ከነገድ፣ ከቋንቋ፣ ከዘር ሁሉ ዋጅተህ ለመንግስት ካህናት አደረግካቸው ይልና በምድርም ላይ ይነግሳሉ ነው የሚለው። አየህ፣ የዝግባ ዛፍ በሚበልጥበት የቁመት እርዝመቱ እንዲሁም ደግሞ ከየትኛውም ዛፍ አይነት ዝም ብለህ ልጠኸው ማንነቱ ያለምንም ቀለም ይቀላል። እንጨት ቤቶች ሄዳችሁ አይታችሁ ከሆነ የዝግባ ዛፎች ያለምንም ቀለም የሆነ ቀላ የሚል ስታይ ማራኪ የሆነ መልክ አላቸው። ስማ አንተ፣ ያለምንም ኮስሞቲክስ፣ ያለምንም የሰው እጅ ስራ ውጤት የለበስከውን ለብሰህ የሚያሳምር የመለኮት መንፈስ አለብህ። አጠገብ ያለው ሰው ቁንጅና የወጣትነት አይደለም በሉት። እና ዝም ብለህ አይተህ የዝግባ ዛፍ ማራኪ የሆነ መልክ አለው። ይሄ ብቻ አይደለም። ከየትኛውም ምድር ላይ ካለው የዛፍ አይነት ውስጡ የራሱ የሆነ ሙጫነት አለው። ከዚህ የተነሳ የትኛውም ተባት እጽዋቶች እንደ ምስጥ ያለው ገብቶ አይበሉትም። እጅግ ጠንካራ ነው። ዝም ብሎ አይበሰብስም፣ ዝም ብሎ አይሰበርም። እኔ መልእክት አለኝ። የሆነ ጥቂት የፀሐይ ወጥታ ማታጠወልጋት፣ የሆነ የሰፈር ላይ የሆኑ አራትና አምስት ሰዎች ተነስቶ የሚያወሩት ኩሽኩሽታ ልቧን የማያጠወልጋት፣ የማትሰበር፣ የማትበሰብስ፣ የዕድሜዋን ፍጻሜ እየለመለመች የምትሄድ ጻድቅ የሆነች የእግዚአብሔር ልጅ አንቺ ነሽ። አሜን ብለሽ ውሰጅ። አንዳንዶቻችሁ ይሄን ቃል ሰምታችሁ ስለተረዳችሁ ከዚህ ማታ በኋላ ቆይ አንቺ ምንድነው የምትጠቀሚው? ወደኋላ ወደኋላ የሚያለመልምሽ ምንድነው የምትበይው? ቆይ አንቺ የምትቀቢው ምንድነው? በጌታ በኢየሱስም የተጻፈውን አንብቤ ከሆነ፣ የተረጋገጠውን ቃል አውርቼ ከሆነ፣ ሰማይ ያንቺ ማንነት ነው ያለውን አውርቼ ከሆነ፣ ከዚህ ማታ በኋላ በኢየሱስም ያየሽ ሁሉ ይደነቅብሽ። እና የዝግባ ዛፍ ጥንካሬው እጅግ ከየትኛውም ዛፍ የተለየ ስለሆነ የትኛውም የእንጨት ስራ የሚሰሩ ሰዎች የዝግባ ዛፍ የተሰራበት እቃ ዋጋው ራሱ ውድ ነው። አጠገብ ያለው እኔ የገባሁበት ቤት ራሱ ውድ ይሆናል በሉት። ስማ፣ ዋጋ የጨመረ ቤት ገብተህ አይደለም ዋጋ የሚጨምረው፣ brand መርጠህ ለብሰህ አይደለም ክብር የሚመጣብህ፣ መለኮት ነው brand የሚል አንድ ሰው አሜን ይበል። እስቲ ከኔ ጋር በኃይል ጩኹና ኢየሱስ በሉ እስቲ። የኔ brand የተመረትኩበት። አንተ አሜን አትልም? አሁን እያንዳንዳችሁ ልብሳችሁን ገለባብጣችሁ ብታዩት የተጻፈበት ነገር አለው። የፋብሪካው የተመረተበት ሀገርና company፣ እኔ የተመረትኩበት አለኝ። ስማ፣ ሰው የሚወደኝ የለበስኩት አይቶ አይደለም፣ የተፈረኩበትን ፋብሪካ። አጠገብ ያለውን quality brand ኤ ነው በሉት። የገባው ሰው ላይ ስማ፣ ከማንም ትከሻ ተንጠልጥለህ አይደለም ዋጋ የሚጨምረው፣ የሆንከውን ሆነህ ብርቅ ነህ። አጠገብ ያለውን ማንንም መምሰል አትሞክር፣ ማስመሰልም አትሞክር። የሆንከውን ሆነህ ብርቅ ነህ በሉት። ስለዚህ ከዚህ ከጥንካሬውም እና ከቁመቱ እርዝመት የተነሳ የዝግባ ዛፍ የደኖች ንጉሥ ተብሎ ይጠራል። ቁመቱ 37 ሜትር ያህል ወደ ላይ ያድጋል። ጎን ስፋቱ ደግሞ ቅጠሎቹና ቅርንጫፎቹን ሲያወጣ እንደዚህ ወደ ጎን እስከ 12 ሜትር ድረስ ስፋት ያለውን ቦታ እንደሚይዝ ይናገራል። በጌታ በኢየሱስም ትጠወልጋለሽ እየተባልሽ ከዚህ በኋላ ማለት ነው ዝናብ አይታየም፣ የሆነ ውሃ የሚያጠጣ person አይታየም፣ ግን ትለመልሚያለሽ። ጎረቤት ሄዶ ቆይ ምንድን ነው ከእሷ ጀርባ ምን አለ ሲባል ምንም የሚታወቅ ነገር የለም፣ ብቻ ግን የሆነ እጅ አለ። አሁን ማዚ ለምሳሌ አንድ ዓመት አልሆነም አዲስ አበባ መጣ። አንድ ዓመት አልሆነም። በቃ ኢየሱስ ጌታ።
የማንም ስልክና የማንም እጅ ምናምን ሳይኖር ሰው ዝም ብሎ በቃ አዲስ አበባ ላይ እንደ እኛ እኮ አይደለም church ለ church ለመሄድ እኮ ቦሌ ሄደን ወደ ቤት ለመመለስ እንደ 5 ሰዓት የፈጀብን እኮ ምሽት ነበር። Map ኧን ሞልተንላት እሷንም በደንብ አልተረዳናትም፣ እኛ እሷንም አናቃትም። እዛ እያለን በሰላም ነው የምንሄደው። ኢየሱስ ጌታ። ጠዋት ያገኘውን ሰውዬ በቀን ሶስት ስለምታገኘው ጠዋት ሰላም ብለህ ከሰዓት አ ብለህ ሶስተኛው ጊዜ ዝም ብለህ የምትሄድበት ከተማ መጣን። ታውቃላችሁ፣ አንዳንድ ክፍለ ሀገር ከተማ ላይ ደህና አደርክ ብለህ ከዛ ደህና ዋልክ አትልም። እስከ ዋልክ ድረስ አብረህ ነው የምትውለው። ሳትቀጣጠር ሶስት ነው የምትገ እዚህ ከገዛ ቤታችን ወጥተን map ኧ U turn right back ምናምን excellent ስትል አንድ excellent እያለች excellent እያለች ገደል አልከተተችንም። ታዲያ ቦሌ መተን ወደ ቤት መግባት በሚሳነን ከተማ እግዚአብሔር አምላክ ሞገስ ሆናለሁ ካለ፣ ስማ፣ ቋንቋ ሳይቆጠር ነገድ ሳይመረመር፣ ስማ፣ የምታመልክበት አጥቢያ የት ነው ሳትባል መለኮት ሊያከብር ስመጣ ይመዝና ተራራ ላይ ያቆማል። እኔ አንዳንድ እግሮች ከዚህ ቀን በኋላ በጌታ በኢየሱስም ጠላት አይኑ እያየ ወደ ከፍታ ይፈጥናሉ። እግዚአብሔር ምስክሬ፣ መንፈስ ቅዱስ እንደዚህ ይለኛል፣ መውረድን ማይፈቅዱ፣ ወደ ታች የሚሰማውን ድምፅ ወደ ታች ዝም የሚያሰኙ፣ ከላይ ለሰሙ ድምፅ ግን ፈቀቅ የሚሉ ኃያላን አሉ። ዛሬ ማታ መላእክት ያስታጥቋቸዋል። ከነገ ጀምሮ ግን እርምጃ ይጀምራል።
ከዝግባ ዛፍ መጨረሻውና ድንቁ ባህሪ ደግሞ ልክ ቅድም እንደ ዘንባባ እንዳወራሁት ወደ መሬት በጣም ጠልቆ ነው የሚያድገው። ዘንባባውን ሳወራችሁ ምንጭ እስከሚያገኝ ድረስ ወደ ጎን ይሄዳል። ዝግባ ጋር ስትመጡ ግን ወደ ታች እጅግ ጠልቆ ስለሚቆም የፈለገ ንፋስ ይምጣበት፣ የፈለገ አውሎ ንፋስ መጥቶ ይምታው፣ ዝግባ ይንቀሳቀስ ይሆናል እንጂ ጣጣጣጣ እያለ ሰፈር እየደነገጠ ሲሰበር አታዩት። እኔ ለአንድ ሰው እግዚአብሔር እንደዚህ እያለኝ ነው፣ እንደ ዝግባ ዛፍ የቆምከው ጠልቀ በኔ ስለሚሆን። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 16 ላይ ይህንን ቃል ሰምቶ የሚኖር ሰው አለ ቤቱን በአለት ላይ በጥልቀት የመሰረተ፣ ንፋስም ነፈሰ፣ ጎርፍም ጎረፈ፣ ዝናብም ዘነበበት፣ ይህንንም ቤት መታው ይልና አመሰራረቱ በአለት ላይ ስለሆነ ምን አልሆነም አልወድ። ስማ፣ ከዚህ ማታ በኋላ ልዩነት አለመነካት አይደለም፣ አለመራብህ አይደለም፣ አለመቸገር አይደለም። እየቸገረ የተዘጋውን በር እያቋረጥክ ትሄዳለህ።
አስራ ምናምን ብርድ ልብስ ለብሰው ያደሩ ሰዎች በብርድ ሲመቱ የሆነች አልጋ ልብስ ቀን ቀን ላይ አልብሰሃት አልጋ ማታ ማታ ላይ አንተ ለብሰህ በሰላም ትሄዳለህ። ሌላኛውና ሶስተኛው የጻድቅ ማንነት የተመሰለበት በመጽሐፍ ቅዱስ አንበሳ ነው። እንዳልኳችሁ ምሳሌ ምዕራፍ 28 ከቁጥር 1 ጀምራችሁ ስታነቡት ኃጥእ ማንም ሳይነኩት ይሸሻል ይልና ጻድቅ እንደ አንበሳ ያለ ፍርሃት ይኖራል አለ። By the way አንበሳ ታውቃላችሁ የዱሩ ንጉስ ይባላል። የምታውቁ ሰዎች የዱር ንጉስ ነው የሚባለው። ከአንበሳ በኪሎ በክብደት የሚበልጡ ብዙ እንስሳቶች አሉ። እነ ዝሆን ይበልጡታል። ነገር ግን የአንበሳ ንግስናው ምንድን ነው ካላችሁ የሚዋጋበት ጉልበቱ ሳይሆን የሚመካበት ልቡ ነው። አንበሳ ልቡ ማንንም አይፈራም። ጻድቅ ምን ይሆናል ካልክ፣ አራ ምን ችግር አለ ይልና 10 ሰው ጋር መደወል አይደለም ትዝ የሚለው፣ አራ ምን ችግር አለ፣ ጌታ እግዚአብሔር አለ። እግዚአብሔር ከቦሌ ተነስቶ ኮዬ መሄድ ቢኖርበት በጎሮ ይቀላል በቡልቡላ ይቀላል ብሎ አያማርጥም። መንገድ ሳይኖር ነው የሚመጣው። ማን እንዲመጣ ነው የምትፈልገው? አበበ ነው? አየለ ነው? ጌቱ ነው? ጌታቸው ነው ወይስ ጌታ ነው? መንገድ አትፈልግ። በዚህ ይሁን በዚህ ይሁን አትበል። ብቻ አንድ ነገር ብቻ እርግጠኛ ሁን፣ ይመጣል ብለህ ቁም። የተዘጋውም ቢሆን የተከፈተውም አይከለክለውም፣ ይመጣል።
ስለዚህ የአንበሳ ንግስናው ምንድነው ካላችሁ ልቡን ዝም ብሎ ሲያኮርፍ ራሱ ይዩት። በሰላም ምድር እዛ ኮሽ ስል ጭራ ሁሉ እስኪቆም ድረስ ይቆጣል። ጻድቅ ቁጣ አልባ አይደለም። ለዚህ ነው አየህ ተቆጡ ግን በቁጣችሁ ፀሐይ አትግባ ይላል እንጂ ጻድቅ ዝም ብሎ በሁሉን እሺ የሚል አይደለም። Are you fine? አጠገብ ያለውን አባዬ ተረጋጋ፣ ጻድቅ ሁሉን እሺ የሚል ማለት አይደለም በሉት። አንዳንድ ይቆጣል በሉት። በግራ ጆሮ ደግሞ ቁጣ እንዳሰሙ። አንበሳ ሲቆጣ መጀመሪያ የሚያደርገው ነገር ምንድን ነው ካላችሁ ያገሳል።
የሚገርመው ሲያገሳ ድምፁ አንደኛ ያምራል።
እስቲ አንበሳ ሲያገሳ የሰማችሁ ሰዎች እርግጠኛ ሆኜ ነው የምነግራችሁ። አንበሳ ሲያገሳ የእሱ ጩኸት ብቻ አይደለም የሚሰማው፣ እሱ የጮኸውን ጩኸት ተራሮች ያስተጋባሉ። ወይኔ ወይኔ፣ እኔ መልእክት አለኝ። አንዳንዶቻችሁ የሆነ መድረክ ቆማችሁ ያወራችሁትን ቃል፣ የሆነ ጉባኤ ያወራችሁትን ቃል ነገዶች እስኪያስተጋቡ፣ ቋንቋዎች እስኪያስተጋቡ እግዚአብሔር የአንደበታችሁን ቃል የምድር ያደርገዋል። አንተ አንበሳ አንዴ ሲያገሳ አጠገቡ አራት ተራራ ካለ እሱ አንድ አገስቶ ሁለተኛውን እስኪያገሳ ድረስ አራቱም ተራራ ተከትሎት ይቀጥላል። እኔ ለአንድ ሰው ዛሬ እናገራለሁ። ልክ እንደ አንበሳ አንተ ትናገራለህ። የሚቃወሙ ሰዎች ሳይሆን ያልከውን የሚደግሙ ሰዎች ይከተላል። እኔ በሉ እስኪ እንደ አንበሳ ያለ ፍርሃት እምኖረው ጡንቻዬን ሳይሆን ነገ ምን ይሆናል ብዬ አልፈራም። እግዚአብሔር አለ። እስኪ ከኔ ጋር እግዚአብሔር አለ በሉ። እኔ ዳዊትን ምን አይነት ምርጥ ሰውዬ ነው። ምን እንዳለ ታውቃለህ? ሄጄ አለ፣ ስሙ፣ ሄጄ እግዚአብሔርን እንዲህ እለዋለሁ አለ። አንተ ለእኔ መታመኛዬ ነው እለዋለሁ። ምን አይነት word እንደሆነ understand አድርጋችኋል? ምን ማለቱ ነው? እሳት ውስጥ ሄጄ ብገባ እንኳን አለ ደፍሬው አይደለም ተማምኜብህ ነው። የፈለገ ነገር ቢጀምረው የፈለገ ነገር ቢገጥመው ልምምድ ብዬ አይደለም አንተን ብዬ ነው። ስለዚህ ሄጄ ነግረዋለሁ። ከሩጫ ጅማሬ፣ ከትግል ጅማሬ፣ ከጦርነት ጅማሬ፣ ከውጊያው ጅማሬ ነግረዋለሁ። ምን ብዬ? መመኪያዬ አንተ ነህ፣ መታመኛዬ አንተ ነህ ብዬ ነግረዋለሁ። ለዚህ እኮ ነው አይታችሁ ከሆነ አሚናዳብ እነ ኤልያብ ድፍን እስራኤላዊ መሳሪያ የታጠቀ በጎልያድ ፊት ቆሞ ከሸለቆ ማዶ ፍልስጤማውያን ከወዲህ እስራኤላውያን አንድ ጥይት ሳይተኮስ 40 ቀን አለፋቸው። ዳዊት ግን መጣና እንደዚህ አለ፣ እኔ የመጣሁት አለ ታጥቄ አይደለም አለ፣ ልምምድ ይዤ አይደለም አለ፣ አንበሳና ድብ ይዤ የወሰደውን ከእጁ የቀማሁበት የኔ መመኪያ አለ እግዚአብሔር ይባላል አለ። ቀኝ እጃችሁን ከፍ አድርጉልኝ። ከፊታችሁ ላለው ማዕበል ንገሩት። ከፊታችሁ ያስጨነቀ ነገያችሁ ላይ ስታስቡ፣ ትዳራችሁን ስታስቡ፣ ጤናችሁን ስታስቡ እያስፈራራችሁ ላለው ማዕበል ንገሩት፣ መመኪያዬ እግዚአብሔር ነው በሉት።
ለዚህ ነው ዳዊት እንደዚህ ያለ እግዚአብሔር ጠባቂ ነው አለ። ከዛስ እተኛለሁ፣ አንቀላፋለሁ፣ በሰላም እነሳለሁ። እኔ አንድ ነገር ልንገራችሁ፣ አያበሉኝ። እንደው ስትተኙ ቢደክማችሁ መጸለይ፣ ቢደክማችሁ መንበርከክ፣ ልክ እንደ ሐና እንደው እየጣላችሁም ቢሆን እተኛለሁ፣ አንቀላፋለሁ፣ በሰላምም እነሳለሁ በሉት። ልክ ስተኙ ሴጣን ነገ ይሄ ፕሮግራም አለ፣ ነገ ይሄ ቀጠሮ አለ፣ አምና ያንተ ነገር እንደዚህ ነበር፣ ቀጣይ ደግሞ እንደዚህ ሊሆን ነው ብሎ እንቅልፍን ልቀማ ሲመጣ ተጽፎልኛል በሉት። አጠገብ ያለው ንካና የተጻፈልህ ነው መብልህ በሉት። የተጻፈልህ ነው መኖሪያ በሉት። ደስ ሲል ቃል እስቲ እንደው በሉ በሉ ይሄን ቃል እስቲ እተኛለሁ በሉ፣ አንቀላፋለሁ በሉ። የሚሆነው አይታወቅም የሚባል ነገር የለም። በሰላም እነሳለሁ። እንደው አጠገብ ያለው ምንም የሚሆነው አይታወቅም ብሎ ነገር የለም በሉት። የሚሆነውን አውቃለሁ በሉት። ከኖርኩ እዚህ ለክብሩ እኖራለሁ በሉት። ከሄድኩ እዛ ወደ ተሻለ ክብር ሄዳለሁ በሉት። ዘላለምን የያዘው ማበላሸትን የማያውቅ ነው በሉት። አንባቢው ደግሞ የለመደበት ነው። ወደክም፣ ተነሳም፣ ተገለበጥክም፣ ከፍታ ያዝክም፣ ዝቅታ ያዝክም አንድም ቀን ከፍታ ሊያወራ አይችልም። Already ከከፍታ ዓለም አስተሳሰቡ ተደምስሷል። አጠገብ ያለው ሴጣን ሁሉ የሚያወራው በሉት ያለበትን ነው በሉት። እንዲያውም በዚህ አጋጣሚ የሆነ ካፌ ላይ የሚያገናኟችሁ ሰዎች ወሬ ሲጀምሯችሁ የት እንደቆዩ search አድርጉ። መጀመሪያ እውነት ነው ወይ ውሸት ነው ብላችሁ ከመቀበላችሁ በፊት የት ነው፣ ከማን ጋር ነው የሚውለው፣ ከየት ነው የመጣው፣ ነገስ ምንድን ነው የሚያስበው በሉት። ድምር ውጤት ስሙ። እደግማለሁ፣ ድምር ውጤት ስሙ። ድመት ቤተ መንግስት ጎበኘች አሉ እና ጎብኝታ ስትመጣ በቃ ፐ ፐ አለቻቸው። ሰብስባ ድመቶቹ ምን ምን አየሽ ሲባል ንጉሱ ከተቀመጠበት ከነጩ መንበር ስር ቁጭ ብላ ያየኋት አይጥ ውፍረቷ አለች። ያየኋት አይጥ ውፍረቷ አለች። የተደመታ ቤተ መንግስት። ሰውየው ወሬውም ሳይጀምር በፊት ከየት እንደመጣ search አድርጉት።
የሆነ ከውድቀት መንደር የመጣ ሰው ካለ እርግጠኛውን የሚጀምረው እንደው ያላችሁ አንድ ሰው መጥቶ ስለ እከሌም ባለፈው ውድቀት አውርቶ ስለ እከሊትም ቀጥሎ ውድቀት ካወራ እከሊት ጋር ሄዶ ያንቺን ውድቀት አውርቶ ነው የመጣው። ምንም research እከሊትን ለመጠየቅ ራሱ አትሂጂ። በቃ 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 በሉ። አሜን ናችሁ ወይ? አሁን ራሱ ትዝ ይበሏችሁና በቃ በቃ በሏቸው እስቲ። ይህ ባዶ ጭንቅላት የሚያደርግ መንፈስ የተመታ ይሁን። አጠገብ ያለው እኔ ጻድቅ ነኝ በሉት። የምኖረው እንደ ጻድቅ ነው በሉት። በጣም የሚገርመው ነገር መጽሐፍ ቅዱስ የእግዚአብሔር ዓይኖች ያገለግሉት ዘንድ በጻድቃን ላይ ናቸው ነው የሚለው። አጠገብ ያለውን የእግዚአብሔር ዓይን በሉት፣ ክብር ይቀበል ዘንድ መንገድን ያቀና ዘንድ እኔ ላይ ነው። እንዲያው መጽሐፍ እግዚአብሔር የጻድቃንን መንገድ ምን ያደርጋል? ይደለድለዋል ነው የሚል። ሃሌሉያ። አየህ፣ ወጥመድ አይኖርም አይደለም፣ ገደል አይኖርም አይደለም፣ የሚያሰናክል ነገር አይኖርም አይደለም። ልትገቢ ነው ዞር በይ አይደለም የሚለው። ልትገቢ ስትይ ይመጣና ወጥመዱ ላይ አየህ፣ ወጥመድ ተሰበረ የሚለው ወጥመድ expire date ደርሶ አይደለም የሚሰበረው። ወጥመድ በስብሶ አይደለም የሚሰበረው። ለቀባሁት ለባሪያዬ ለቂሮስ ከፊቱ እወጣለሁ ያለው የብረትን መርመሪያ እንደቀለጠ ብረት ያቀለጠው ቀድሞ የወጣው ነው። ዛሬ ጸልይላችኋለሁ። ምንድነው ያንበረከካችሁ? ምንድነው ልባችሁን ያረደ? ዛሬ ማታ የጻድቃን አምላክ ከፊታችሁ ይወጣል። ወጥመዱ የሚሰበረው እንዲሁ አይደለም፣ ይገባበታል።
እስቲ ጩኹና ባካችሁ ይገባበታል በሉ እስቲ። ታላቅ ጭብጨባ እልልታ ለጌታ ክብር እናመጣለን።
ይህንን በተካፈላችሁት ፕሮግራም ልባችሁ የተደሰተና የተባረካችሁ በሙሉ ይህንን የ YouTube channel subscribe በማድረግ ተከታታይ ፕሮግራሞቻችንን እንድትካፈሉ፣ እንዲሁም Christ Fellowship Church በሚል የፌስቡክ page ኣችን፣ TikTok ላይ የምትከታተሉ ሰዎች ደግሞ Apostle ዘላለም ሰለሞን or Christ Fellowship Church ብላችሁ search በማድረግ አገልግሎቶቻችንን እንድትካፈሉ፣ እንዲሁም duet፣ subscribe፣ share በማድረግ ደግሞ አገልግሎታችን ወደ ተለያየ አካባቢ ተደራሽ እንዲሆን እንድታደርጉ ቤተክርስቲያን በእግዚአብሔር ርኅራኄ ትጠይቃለች። ከእናንተ ጋራ በዚህ ሚዲያ ደግሞ ወደ ቤታችሁ መተን እግዚአብሔርን ጸጋ እንድንካፈል ዩቲዩብንም ሆነ ፌስቡክ፣ ቲክቶክን እግዚአብሔር ሲሰጠን ይህ የኢየሱስ ክርስቶስን ወንጌል ወደ ዓለም ሁሉ የምናደርስበት እግዚአብሔር ያዘጋጀን የአገልግሎት በር እንደሆነ ቤተክርስቲያን አበክራ ታምናለች። በመሆኑም በዚህ በሶስቱም የሚዲያ አገልግሎቶቻችን የምትከታተሉ ሰዎች እንደ ኢየሱስ ክርስቶስ ቤተሰቦች እና እንደ ኢየሱስ ክርስቶስ በጎ ወታደሮች አብራችሁን የእግዚአብሔር መንግስት የወንጌል አገልጋዮች በመሆናችሁ የሚሰማንን ታላቅ ደስታ ልንገልጻችሁ እንወዳለን። በምክራችሁ፣ በጸሎታችሁና በገንዘባችሁ የቤተ ክርስቲያኒቱን አገልግሎት ባሳለፍናቸው 7 ዓመታት ስትደግፉን የኖራችሁ የተለያየ ዓለማት ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን የሰማይ አምላክ እግዚአብሔር ቤታችሁን፣ ልጆቻችሁን፣ የእጃችሁን ስራና የጉልበታችሁን ፍሬ ይባርክ። ከበጎ ነገር አንዳች እስከማይጎልባችሁ ድረስ እግዚአብሔር ይባርካችሁ። እጅግ እንወዳችኋለን። ከፊት ይልቅ የእግዚአብሔርን መንግስት እንድንሰብክ ጊዜው አሁን ስለሆነ እንደገና አብራችሁን ለመስራት እንድትነሱ በዚሁ አጋጣሚ ላነሳሳችሁ እወዳለሁ። ወዳችኋለሁ። ጸጋና ሰላም ይብዛላችሁ።